አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ ብያላችሁበት። ዛሬ ይዤ የመጣሁት ፕሮግራም የበርካታ ህልሞች ፍቺ ነው፣ ግን የትንሽ ሰዎች ወይም የጥቂት ሰዎች ጥያቄ ነው ማለት ነው ይዤ የመጣሁት። በ comment ለመፍታት ቃል ገብቼ ነበርና ሳይመቸኝ ቀርቶ ስላልፈታሁኝ የእነሱን ጥያቄ ይዤ መጥቻለሁ ማለት ነው። ለሁሉም ይጠቅማል ብዬ ስላሰብኩት ነው በቪዲዮ ይዤ የመጣሁት ማለት ነው። እንደተለመደው like እያደረጋችሁ ቪዲዮዬን እስከ መጨረሻው ድረስ አብራችሁ ተከታተሉ። የጥያቄዎቹ ባለቤቶችም ደግሞ አልመለሽልንም እንዳትሉኝ ይኸውና እንዲደርሳችሁ ምኞቴ ነው። አብራችሁ ይቆዩ። የመጀመሪያው ጥያቄ፣ በህልሜ ፖሊስ ሲያሳድደኝ ተራራ ወጣሁ። ተመልሼ አስፋልት ስገባ ሁለት ሁነው መጡብኝ። መሮጡን ተውኩኝና ቆምኩኝ። ከዛም እነሱ አጠገቤ መጥተው ያወራሉ ተቀምጠው አፈሩን መሬቱን ጫር ጫር እያደረጉ እኔ ቆሜ ያለሁኝ። እናም ከመሬቱ ውስጥ ሶስት አይነት ድንጋይ ያወጣሉ። አንዱ አልማዝ ይመስላል፣ አንዱ ደግሞ ወርቃማ color ነው፣ ሶስተኛው ደግሞ ጥቁር color ነው። ሶስቱም ያንባርቃሉ። እናም ሶስቱንም ሰጥተውኝ ይዤ እየሄድኩኝ ነቃሁ ይላል። እንግዲህ ስሙ ሁሱ ሚዲያ ነው የሚለው፣ አላቅም። ምናልባት የጀግናውን ሁሱን ስም ተጠቅሞ ቻናል ለመክፈት አስቦ ይሁን ህልመኛው ወንድ ይሁን አላቅም። ለማንኛውም ወንድም ሆነ ሴት ማለት ነው፣ የህልሙ ትርጉም ትኩረት የሚስብ ነገር አለው እና አብረን እንይ። ፖሊስ ሲያሳድደው ያየው ማንኛውም ሰው ወንድም ሆነ ሴት ማለት ነው ከኃላፊነት፣ ከጥገኝነት፣ ከጥፋተኝነት ስሜት ወይም ከአንዳንድ ስጋቶች መሸሽን ያመለክታል። ይሄ ደግሞ ምናልባት ጫና የሚፈጥር ለህልም አላሚው ጫና የሚፈጥርበት ተጽዕኖ ወይም ሰው ሊኖር ይችላል። ተራራ መውጣትሽ ወይም መውጣትህ ፈታኝ ሁኔታዎችን ማለፍ፣ ግቦችን ለማሳካት መጣርን ወይም የግል እድገትን ሲያመለክት፣ ወደ ላይ መውጣትህ ወይም መውጣትሽ ደግሞ ችግሮችን ለማሸነፍ እየሞከርሽ ወይም እየሞከርክ ነው ማለት ነው። ተመልሰው ወደ አስፓልት ሲገቡ ሁለት ሆነው ወይም ቁጥራቸው ጨምሮ መምጣት፣ ይህም ደግሞ አስፓልት ማለት ከተራራው የተሻለና የተመቻቸ ነውና ስለዚህ ወደ ተመቻቸ ህይወት ወይም ወደ ተሻለ ህይወት ህልም አላሚው ሲሸጋገር መመቻቸትን፣ እፎይታን ሊያመለክት ይችላል። ነገር ግን ፖሊሶቹ በቁጥር ጨምረው መገኘታቸው ችግሩ ይበልጥ እየተወሳሰበና እየከበደ ሊመጣ ይችላል። ነገር ግን ህልም አላሚው ቆመና ፖሊሶቹ አጠገባቸው መጥተው ሲያወሩ እንዲሁም ቁጭ ብለው አፈር ጫር ጫር ሲያደርጉ ሶስት አይነት ድንጋይ ያወጡ። እነዚህም ድንጋዮች ደግሞ ጠቃሚ ነበሩ። ማለት ማሳደዳቸውን ትተው ከህልመኛው ጎን መጥተው ማውራታቸው ያልተጠበቀ ለውጥ ሊያመለክት ይችላል። ምናልባትም የሚፈሩት ሁኔታ ያን ያክል አስጊ እንዳልሆነ ወይም መፍትሄ ሊገኝለት እንደሚችል ያመለክታል። ተቀምጠው መሬት ጫር ጫር እያደረጉ ሶስት አይነት ድንጋይ ማውጣታቸው ደግሞ ፖሊሶቹ ስልጣን ያላቸው ወይም እውቀት ያላቸው ሰዎችን ይወክላሉ። ማለትም በህልም አላሚው ህይወት ውስጥ ያሉ እውቀት ያላቸው ወይም ስልጣን ያላቸው ሰዎችን ይወክላሉ። ድንጋዮችን ማውጣታቸው ደግሞ በህልመኛው ህይወት ውስጥ ዋጋ ያላቸው ነገሮችን ወይም እውቀትን ሊሰጡ እንደሆነ ያመለክታል። መሬቱን ጫር ጫር ማድረጋቸው ደግሞ በእርጋታ ነገሮችን በመመርመር ጠቃሚ ነገር ሊገኝ እንደሚችል ያሳያል። የተለያየ color ያላቸው ሶስት ድንጋዮችን ማውጣትን በተመለከተ ደግሞ አልማዝ የሚመስለው ግልጽነትን፣ ዘላቂነትን፣ ዋጋ ወይም ትልቅና እምቅ ችሎታን ያመለክታል። ወርቃማው color ደግሞ ሀብትን፣ ስኬትን፣ በረከትን ወይም መንፈሳዊ ስኬትን ያመለክታል። ጥቁሩ ደግሞ ስለሚያንጸባርቅ ሚስጥራዊነትን፣ ጥልቀትን፣ ድብቅ እውቀትን ወይም ውስጣዊ ጥንካሬን ሊያመለክት ይችላል። የሚያንጸባርቅ መሆኑ ደግሞ ምንም እንኳን ጥቁር ቢሆንም አሁንም ብርሃን ወይም መልካም ነገር እንዳለው ያመለክታል። ሶስቱንም ተቀብለው ህልም አላሚው መሄዱ ደግሞ ጠቃሚ ነገር መቀበል ለችግሮች መፍትሄ ወይም ጠቃሚ ትምህርት እንደሚገኝ ያመለክታል። ይዞ መሄድ ደግሞ እነዚህን ጠቃሚ ነገሮች ወይም እውቀቶች በህይወት ውስጥ ተግባራዊ እንደሚደረጉ ያመለክታል ማለት ነው። ህልሙ በአጠቃላይ መጀመሪያ አስጨናቂ ቢመስልም በመጨረሻ አዎንታዊ መልእክት ያለው ይመስላል።
ምናልባትም በአሁኑ ጊዜ እየተጋፈጡ ያለውን ተግዳሮት ወይም ችግር መጀመሪያው ላይ የሚያስፈራ ቢሆንም ከእሱ ጠቃሚ ነገርን፣ ትምህርትን ወይም እድልን እንደሚያገኙ ያመለክታል። ፖሊሶቹ መጀመሪያ ላይ እንዳስፈሪ ቢታዩም በመጨረሻ ጠቃሚ ስጦታ በመስጠታቸው ሁኔታዎች ባልተጠበቀ ሁኔታ ሊመጡ እንደሚችሉ ያመለክታል። ያገኙት ወይም የተቀበሉት ሶስት አይነት ድንጋዮች ደግሞ የተለያዩ ጠቃሚ እሴቶች ወይም እድሎችን እንደመቀበል ያመለክታሉ። አላሁ አለም። ቀጣዩ ጥያቄ ደግሞ በእውነታው ዓለም ከፍቅረኛዬ ተለያይተናል እና በህልሜ እናቴ፣ አንድ ህፃን ልጅና ፍቅረኛዬ እኔ ሆነን እኔ ከእናቴ ኋላ አልጋ ላይ ተኝተን የፍቅረኛዬ ውስጥ እግር በጣም ጥቁር ብሏል እንደ ሂና፣ በጥፍሮች ውስጥም ጥቁር ጥቁር አለ እና ምን ሆነህ ነው ስንለው ጋዝ በጫማዬ ውስጥ እየገባ ይለኛል። እናም ከዛ በመኪና ክፍለ ሀገር የሚመስል መንገድ አስፓልት እየሄድን እሱ እየነዳ እኔ ጋቢና ውስጥ ተቀምጬ ከመሀላችን ህፃን ልጅ አለች አየሁኝ ምንድን ነው ይላል። ይህ ህልም ከፍቅረኛሽ ጋር ከተለያያችሁ በኋላ ያለሽን የውስጥ ስሜት እና ምናልባትም ስለ ግንኙነታችሁ ያለውን የተደባለቀ ስሜት የሚያሳይ ይመስላል። የሚከተለውን አብረን እንይ። እናትሽ፣ አንቺ፣ አንድ ህፃን ልጅና እሱ ናችሁ አንድ አልጋ ላይ ከእናትሽ ኋላ መተኛትሽ የነበራችሁን ትስስር፣ ቅርርብ፣ የቤተሰብ ትስስርንና ምናልባትም የወደፊት ተስፋችሁን ያሳያል። እናትሽ ከአጠገባችሁ መሆኗ ድጋፍና ጥበቃን ያመለክታል። ከእናት ኋላ መተኛት ደግሞ ያለፈውን ትዝታ ወይም ጥገኝነትን ያመለክታል። ነገር ግን የፍቅረኛሽ ውስጥ እግር ጠቁሮ ማየትሽ ያልተለመደና የሚረብሽ ምስልን ያመለክታል። ጥቁር ቀለም ብዙውን ጊዜ ሐዘንን፣ ሚስጥራዊነትን ወይም አሉታዊ ተጽዕኖን ያመለክታል። እንደ ሂና መጥቆሩ ደግሞ የውጫዊ ሽፋን ወይም ለውጥ ሊሆን ይችላል። ምናልባትም በፍቅረኛሽ ላይ የሆነ ችግር እየተፈጠረ እንደሆነ ወይም በግንኙነታችሁ ውስጥ የጨለመ ነገር እንደነበረ ሊያመለክት ይችላል። ምን ሆነህ ነው ስትዩ ደግሞ ቤንዚን በጫማዬ ውስጥ እየገባ ማለቱ ቤንዚን አደገኛና ተቀጣጣይ ንጥረ ነገር ነው። በጫማው ውስጥ መግባቱ ደግሞ እየጎዳው እንደሆነ ወይም አደጋን እየተጋፈጠ እንደሆነ ሊያመለክት ይችላል። ምናልባትም ግንኙነታችሁ ለሱ ጎጂ እንደነበረ ወይም ከእሱ ጋር መለያየታችሁ ትክክለኛ ውሳኔ እንደነበረ ላይሆን ይችላል። ማለትም ወይ በግንኙነታችሁ ምቾት አልተሰማውም ወይም ደግሞ በመለያየታችሁ ምቾት አልተሰማውም ማለት ነው። ከዛ በመቀጠል ደግሞ በመኪና ውስጥ የክፍለ ሀገር መንገድ ላይ በመኪና መጓዛችሁ ብዙ ጊዜ የክፍለ ሀገር መንገድ በአብዛኛው ቀጥ ያለና የተረጋጋ ጉዞን ሊያመለክት ይችላል። መኪናውን እሱ መንዳቱ ደግሞ አሁንም የተወሰነ ቁጥጥር እንዳለው ወይም ያለፈው ግንኙነት የተወሰነ አቅጣጫ እንደነበረው ሊያመለክት ይችላል። አንቺ ጋቢና ተቀምጠሽ አብራችሁ መጓዛችሁ ደግሞ የቅርብ ግንኙነታችሁን ያመለክታል። ይህ ማለት እስከተኛችሁበት ሰዓት ድረስ ወይም በመኝታ ላይ ያለው ሁኔታ የነበረው በመጣላታችሁ እና ከመጣላታችሁ በፊት የነበረውን ነው የሚያሳይሽ። ከዛ ቀጥላችሁ አብራችሁ መጓዛችሁ ደግሞ በቅርቡ እንደምትታረቁ፣ ልክ እንደ መንገዱ ምቾት አብራችሁ እንደምትጓዙ ወይም የህይወት ጉዞ እንደምትቀጥሉ እናም የወደፊት ተስፋችሁንም ሊያመለክት ይችላል። ምክንያቱም መሀላችሁ ያለችውም ልጅ ደግሞ ምናልባት የጋራ የወደፊት ተስፋችሁን፣ የልጅ ምኞትን ወይም በግንኙነታችሁ ውስጥ የነበረን ንጽህና፣ የዋህ ገጽታን ሊያመለክት ይችላል። ስትጓዙ ማየትሽ ደግሞ ወይ የበፊቱን ትዝታ ምኞት ሊሆን ይችላል፣ ወይም ደግሞ ወደፊት ልትጓዙ ትችላላችሁ ማለት ነው። በአጠቃላይ ህልሙ ከፍቅረኛሽ ጋር ስለተለያያችሁበት ሁኔታ ውስብስብ ስሜትን ሊያመለክት ይችላል። በአንድ በኩል ደግሞ የቅርብ ጊዜ ትዝታዎችን ምናልባትም የጋራ የወደፊት ተስፋችሁን ያመለክታል። በሌላ በኩል ደግሞ ግንኙነቱ ለእሱ አሉታዊ ተጽዕኖ እንደነበረ ወይም የሆነ ችግር እንደነበረበት የሚያሳይ ምልክት ነው። የእግሩ መጥቆርና ቤንዚን በመኪና ውስጥ አብራችሁ መጓዛችሁ ያለፈው ጊዜያችሁንና ምናልባትም የወደፊት ተስፋችሁን ወይም ትዝታን ሊያመለክት ይችላል። አላሁ አለም። ቀጣዩ ጥያቄ ደግሞ የተፋቀርነው በ social ነው። እናም ያለው እሱ አውሮፓ ነው፣ እኔ ደግሞ ኢትዮጵያ ነኝ እና በህልሜ ይመጣብኛል። እናም እኔ መንገድ እየሄድኩኝ እሱ ከመንገድ ማዶ ተቀምጦ እየሳቀ ያየኛል።
ከዛም በመንገዱ ላይ ያሉ ሰዎች ማን እያየሽ ነው? ይሄ አይሆንሽም፣ ሴት ያበዛል ይሉኛል። መንገዴን ተመለስኩኝና ተራራ ወጣሁኝ። እሱም ምንም አላለም፣ ከተቀመጠበትም አልተነሳም ትላለች። ህልሙ በርቀት ያለውን ፍቅረኛሽን በተመለከተ ያለሽን ስሜትና ምናልባትም ግንኙነታችሁ ሊያጋጥመው የሚችሉትን ተግዳሮቶች የሚያሳይ ይመስላል። አብረን እንየው። በህልምሽ በመንገድ ላይ እየሄድሽ ከማዶ ተቀምጦ እየሳቀ ማየትሽ በመንገድ ላይ እየሄድሽ መሆኑ በህይወትሽ ውስጥ እየገሰገስሽ መሆኑን ያመለክታል። እሱ ደግሞ በሌላኛው በኩል ተቀምጦ እየሳቀ መመልከቱ የርቀትንና ምናልባትም እሱ ከአንቺ የተለየ የተሻለ ህይወት ምዕራፍ ላይ እንዳለ ሊያመለክት ይችላል። እየሳቀ መሆኑ ደግሞ ደስተኛና እርካታ ያለው መስሎ መታየቱን ያመለክታል። መንገድ ላይ ያሉ ሰዎች ማን እያየሽ ነው፣ እሱ አይሆንሽም፣ ሴት ያበዛል ማለታቸው ደግሞ እነዚህ ሰዎች ወይም እነዛ ሰዎች የማታውቂያቸው ከሆነ ምናልባትም በህይወትሽ ወይም በዙሪያሽ ያሉ ሰዎች በግንኙነታችሁ ላይ ያላቸውን ጥርጣሬ ወይ አንቺ ራስሽም ሊሆን ይችላል ያለሽን ጥርጣሬ ወይም አሉታዊ አስተያየት ሊያመለክት ይችላል። አይሆንሽም ማለታቸው ደግሞ ግንኙነታችሁ በተለያየ ምክንያት እንደማይሳካ ያለውን አስተያየት ሊያመለክት ይችላል። ሴቶች ያበዛል የሚለው ቃል ደግሞ ምናልባትም ስለ ታማኝነቱ ወይም ስለ ሌሎች ግንኙነት ስጋት እንዳለ ሊያመለክት ይችላል። እነዚህ አስተያየቶች በንቃት ህይወትሽ ውስጥ ከሌሎች ሰዎች የምትሰሚያቸው ወይም በውስጥሽ የምታስቢያቸው ስጋቶች ሊሆኑ ይችላሉ። መንገዴን ተመልሼ ተራራ ወጣሁ ለምትዩ ደግሞ ምናልባትም ከሁኔታው ለመራቅ ወይም ችግሮችን ለማስወገድ እየሞከርሽ መሆኑን ያሳያል። ተራራ መውጣት ፈታኝ ሁኔታዎችን ማለፍ ወይም ግቦችን ለማሳካት መጣርን ያመለክታል። የእሱ ምንም አለማለትና ከተቀመጠበት አለመንቀሳቀሱ ደግሞ የርቀትን፣ ግዴለሽነትን ወይም ሁኔታውን መለወጥ እንደማይፈልግ ሊያመለክት ይችላል። በአጠቃላይ ህልሙ በርቀት ያለውን ፍቅረኛሽን በተመለከተ በውስጥሽ ያሉትን ስጋቶችና ስሜቶች በግልጽ እያሳየሽ ነው ማለት ነው። ይህም ደግሞ በግንኙነታችሁ ውስጥ ያለው ርቀት፣ የባህል ልዩነት፣ የሌሎች ሰዎች አሉታዊ አስተያየት በህልምሽ ውስጥ እያንጸባረቀ ነው ማለት ነው። እሱ በደስታና በተረጋጋ ሁኔታ ላይ እንዳለ መታየቱና ምንም አይነት ምላሽ አለመስጠቱ የሁለታችሁ መንገዶች የተራራቁ እንደሆኑ ወይም እሱ ቅድሚያ የሚሰጣቸው ነገሮች ከአንቺ የተለዩ ነገሮች እንደሆኑ እንድታስቢ ሊያደርግሽ ይችላል። ተራራ መውጣትሽ ደግሞ እነዚህን ተግዳሮቶች እንድታሸንፊ ወይም የራስሽን መንገድ ለመፈለግ ያለሽን ፍላጎት ያሳያል። በሌላ ህልም ደግሞ ቤተ ክርስቲያን ሆኜ ይመስለኛል። ቀሚሴን ሰብሰብ አድርጌ ተኝቼ እዛ ጋር ሰዎች ያሉ ይመስለኛል። እሱ መጥቶ ከላይ ላይ ወጣብኝ። ቀጥ ብዬ ሳየው ስልክ እያወራ ነው እና ከላይ ላይ ውረድ፣ ሰዎች እያሉ አናደርግም እለዋለሁ። ግብረ ስጋ ግንኙነት ግን አላደረግንም። ወረደና ተሰወረብኝ። ሳፈላልግ አገኘው። ስልክ እያወራ ነበር። ልጅቷ ጠፍታለች ይላል። አለሁ እኮ እየጠበቅኩ ነበር ስለው ዝም አለኝ ይላል። ቤተ ክርስቲያን መሆንሽ ብዙ ጊዜ መንፈሳዊነትን፣ ንጽህናን ወይም የተከበረ ቦታ ሰው መኖሩ ደግሞ በግንኙነታችሁ ላይ የውጭ ተጽዕኖ ወይም ክትትል እንዳለ ሊያመለክት ይችላል። ቀሚስሽን ወደ ላይ ስብሰብ አድርገሽ መተኛትሽ ደግሞ ለእሱ ያለሽን ቅርብነት፣ ፍላጎት ወይም ተጋላጭነትን ያመለክታል። ምናልባት በአካል ባትገናኙም የጠበቀ ግንኙነት እንደምትመኝ ሊያመለክት ይችላል። እሱ ከነ ልብሱ መጥቶ ከላይሽ ላይ መውጣቱ ልብስ ብዙ ጊዜ ተቃራኒ ጾታን ነው የሚያመለክተው። ማለትም የፍቅር አጋር፣ የህይወት አጋር፣ ምናልባትም እሱ ሌላ ህይወት እንዳለው ሊያመለክት ይችላል ከነ ልብሱ መሆኑ ማለት ነው። በሌላ በኩል ደግሞ ይሄ ድርጊት የእሱን ፍላጎት ወይም የእሱን የበላይነት ለማሳየት መሞከሩን ሊያመለክት ይችላል። ከነ ልብሱ መምጣቱ ደግሞ ሙሉ በሙሉ ዝግጁ እንዳልሆነ ወይም ሁኔታውን ሙሉ በሙሉ እንዳልተረዳው ሊያመለክት ይችላል። ወሲብ አለማድረጋችሁ ግንኙነታችሁ በአካል የተሟላ አለመሆኑን ወይም የጠበቀ ግንኙነት ለመፍጠር እድሉ ውስን መሆኑን ሊያመለክት ይችላል። ስልክ እያወራ መሆኑ ደግሞ ትኩረቱ ወደ ሌላ ነገር እንደሆነ ሊያመለክት ይችላል። ወይም ከአንቺ ይልቅ ለሌላ ግንኙነት ትኩረት እየሰጠ ነው ማለት ነው። ውረድ ከላይ ላይ ሰው እያየን አናደርግም ስትዩ ወርዶ መሰወሩ ደግሞ ይህ ቃል ግንኙነታችሁ በሌሎች ሰዎች አስተያየት ወይም ማህበራዊ ደንቦች የተገደበ መሆኑን ያሳያል። ወርዶ ከአንቺ መሰወሩ ደግሞ እሱ ችግሩን መጋፈጥ እንደማይፈልግ ወይም ከአንቺ እየራቀ መሆኑን ያመለክታል። ስታፈላልጊው ስልክ እያወራ ማግኘትሽና ልጅቷ ጠፍታለች እያለ ስትሰሚ በግንኙነታችሁ ላይ መተማመን የለም ወይም የፉክክር ስሜትን ሊያባብስ ይችላል። ልጅቷ ጠፍታለች ማለቱ ደግሞ በህይወት ውስጥ ሌላ ሴት እንዳለች እንድታስቢ ሊያደርግሽ ይችላል ማለት ነው። አለሁ እኮ እየጠበቅኩ ነበር ስትይው ዝም ማለቱ የችልተኝነት ስሜትን፣ የርቀት ወይም የእሱን ትኩረት ወደ ሌላ ነገር ያዞረ መሆኑን ያመለክታል። ዝም ማለቱ ደግሞ የሀሳብ አለመግባባት ወይም ስሜታዊ መራራቅን ያመለክታል። ህልሙ በአጠቃላይ በቤተ ክርስቲያን መሆናችሁ ግንኙነታችሁ የተከበረና ልዩ እንደሚሆን ትፈልጊያለሽ። ነገር ግን በውጫዊ ሁኔታዎችና በእሱ ድርጊት የተገደበ ይመስላል። አላሁ አለም። ስልክ እያወራና ልጅቷ ጠፍታለች ማለቱ በመካከላችሁ የመግባባት ችግር ወይም የሶስተኛ ወገን ተጽዕኖ ሊኖር እንደሚችል ይጠቁማል። ለእሱ ያለሽ ፍቅርና ትዕግስት ቢኖርም እየጠበቅሽው እንደሆነ መናገርሽ የእሱ ዝምታና መራቅ ግንኙነታችሁ አሳሳቢ ሁኔታ ላይ እንደደረሰ ያመለክታል። አላሁ አለም። በአጠቃላይ የኔ ውድ እህት ህልም ዝም ብሎ አይመጣም እና ህልምሽ የሚልሽ እንግዲህ ነገሮችን ቀለል አድርገሽ እንድታያቸው ነው። ወይ እሱ ውጭ ስላለና ያላችሁበት ደረጃ የተለያየ ስለሆነ ስጋት ገብቶሽ ሊሆን ይችላል። ካለበለዚያም ደግሞ እውነትም ሰውየው ሌላ ሴት በህይወት ውስጥ ስላለች እሱ እንደ ትርፍ ጊዜ እየቆጠረሽ፣ እንደ ትርፍ ጊዜ ማሳለፊያ እየቆጠረሽ ወይም እየተጠቀመሽ ነው ማለት ነው። ይህንን ስል ግን በጣም እያዘንኩ ነው። ይቅርታ፣ ልብሽን መጉዳት አልፈልግም። ነገር ግን ያው ይሄንን የመሰለ ምክር ፈጣሪሽ እያስተላለፈልሽ ዝም ብለሽ ራስሽን የሚጎዳ ደረጃ እስከምትደርሺ ድረስ ጊዜሽን መግደል ወይም ማቃጠል የለብሽም ማለት ነው። ይሄ የኔ ምክር ነው ማለት ነው። የኔ ውድ እህት አላህ ብርታቱን ይስጥሽ እና ውሳኔሽን በትክክል ለመወሰን ሞክሪ ማለት ነው። ቀጣዩና የመጨረሻው ጥያቄ ደግሞ ያለሁት ስደት ነው እና ብዙ ጊዜ ልጄ ሲታመም አያለሁ። ዛሬ ደግሞ በህልሜ ታሞ ሆስፒታል ወስጄው ይመስለኛል። ዶክተሩ ግሉኮስ ተክሎለት መድኃኒት ግዢ ይለኛል። ልጄን ሳየው አልጋ ላይ ሳይሆን የተኛው የልጆች መጫወቻ ዥዋዥዌ የሚመስል ነገር ላይ ሸፍኖ ሰቅሎታል። አልሞተም እያልኩኝ መድኃኒት ልገዛ ሄድኩና ስመለስ ዶክተሩም ልጄም አጣኋቸው። ከዛም ሴቶች አገዙኝና በግድ ተንጠልጥዬ እዚህ ነበሩ እያልኩ እጮሃለሁ። አንድ ሴት ነርስ መጣችና ጠየቀችኝ። ሁኔታውን አስረዳኋትኝ። ካርዱን አምጪ እያለችኝ እኔ ደግሞ እዛው ቆጡ ላይ እንደተንጠለጠልኩኝ ብዙ ደረሰኞች ይዤ እየፈለግኩ ነቃሁ ትላለች። የኔ ውድ እህት ምናልባት ይሄ ህልም አንቺ በስደት ሆነሽ ልጅሽ ካንቺ ርቆ ስለሱ መጨነቅሽን ወይ ብዙ ጊዜ ሰዎችም እኛ የምናውቃቸው ወይም ዘመዶቻችን የኛ የሆኑ ሰዎች ታመው ካየን ስለእነሱ አብዝተን መጨነቃችንን ሊያመለክት ይችላል። እና ይህንን ስሜት ይህንን ህልም ስታይ ስሜትሽ ምን እንደሚመስል መገመት አይከብድም። ስለዚህ አብረን እንየው የህልምሽን ትርጉም። አንቺ ስደት ሀገር ሁነሽ እንደገና ደግሞ ልጅሽ በህልምሽ ሲታመም ማየትሽ በባዕድ ሀገር ሆነሽ ልጅ ማሳደግን ምን ያህል ጭንቀትና ምናልባትም የጤና አገልግሎት የማግኘት ውስንነትን ሊያመለክት ይችላል። ልጅሽ በህልምሽ ውስጥ በተደጋጋሚ መታመሙ ለእሱ ጤንነት ያለሽን የማያቋርጥ አስተሳሰብ ያሳያል። ልጅሽን ሆስፒታል ወስደሽው ግሉኮስ ተተክሎለት ማየትሽ በእርግጥም ልጅሽ የጤና ችግር እንዳለበት ወይም ደግሞ አንቺ በጣም እንደምትጨነቂለት ሊያመለክት ይችላል። ግሉኮስ መሰካቱ የሕክምና እርዳታ እየተደረገለት መሆኑን ሊያመለክት ይችላል። ዶክተሩ መድኃኒት ግዢ ማለቱ ደግሞ ልጅሽ ለማገገሙ ተጨማሪ እንክብካቤ እንደሚያስፈልገው ሊያመለክት ይችላል። ልጅሽን ስታዩ አልጋ ላይ ሳይሆን የልጆች መጫወቻ ዥዋዥዌ ላይ ተሸፍኖ መሰቀሉን ስታይ ይሄ በጣም የሚረብሽ ነው። የዥዌ ዥዌ መጫወቻ በልጆች ላይ መዝናኛንና ደስታን ሊያመለክት ቢችልም እዚህ ላይ ሸፍኖ ሰቅሎት መገኘቱ አሳዛኝና አደገኛ ሁኔታን ያሳያል። አልሞተም እያልሽ የምትናገሪ ወይም ስጋትሽን ስትገልጭ ደግሞ ከፍተኛ ፍርሃትና ጭንቀት ውስጥ እንዳለሽ አመለክታል። ይህ ህልም ልጅሽን በተመለከተ ከፍተኛ የሆነ አቅም ማጣት ወይም ቁጥጥር ማጣት እየተሰማሽ ነው ማለት ነው። መድኃኒት ግዢ ተብለሽ ሂደሽ ስትመለሺ ልጅሽንም ዶክተሩንም ማጣትሽ ደግሞ ይሄ የበለጠ ጭንቀትና ግራ መጋባትን ይፈጥራል። የልጅሽንና የዶክተሩን መጥፋት መመልከት ተስፋ መቁረጥን፣ እርዳታ ለማግኘት መቸገርሽን ያመለክታል። ቆጥ ላይ ይመስለኛል በግድ ሴቶች አግዘው የተንጠላጥዬ እዚህ ነበሩ እያልኩ ስጮህ ነበር ያልሽው ደግሞ የስራ ቦታሽን ወይም የቢሮ አካባቢን ሊያመለክት ይችላል። በግድና በሴቶች እርዳታ እንደተደረገልሽ ማየትሽ በስራ ቦታሽ እርዳታ እንደሚያስፈልግሽ ወይም በሴት ባልደረቦችሽ እንደምትደገፊ ሊያመለክት ይችላል። ተንጠላጥለሽ መውጣትሽ ደግሞ በስራ ላይ ትልቅ ትግል ወይም ፈተና እንዳለሽ ሊያመለክት ይችላል። እዚህ ነበር ብለሽ መጮህሽ ደግሞ የሆነ ነገር እንደተስተካከለ ወይም የሆነ በደል እንደተፈጸመብሽ ለመናገር እየሞከርሽ መሆኑን ያሳያል። የሴት ነርስ መታ ስትጠይቅሽ እና ሁኔታውን ማስረዳትሽ ደግሞ የሴት ነርስ ብዙውን ጊዜ እንክብካቤን፣ እርዳታን ያመለክታል። ሁኔታውን ማስረዳትሽ ደግሞ እርዳታ ለማግኘት መፈለግሽን ሊያመለክት ይችላል። ካርዱን አምጪ ማለቷ ደግሞ የሕክምና መዝገብ ወይም አስፈላጊ ሰነዶችን ያመለክታል። ከቆጡ ሳትወርጂ ብዙ የደረሰኝ ወረቀቶችን ይዘሽ መፈለግሽ በስራ ቦታሽ ብዙ ኃላፊነት እንዳለብሽ ወይም አስፈላጊ ሰነዶችን ለማግኘት እንደምትቸገሪ ሊያመለክት ይችላል። የደረሰኝ ወረቀት ገንዘብ ነክ ነገሮች ወይም ክፍያዎችን ያመለክታል። ህልምሽ በአጠቃላይ ልጅሽን በተመለከተ ከፍተኛ ጭንቀት ውስጥ እንዳለሽ ያሳያል። እርዳታ ለማግኘት መቸገርሽና በስራ ቦታሽ ያሉ ችግሮች ደግሞ የኑሮ ውጣ ውረድ በስሜት ላይ ከፍተኛ ተጽዕኖ እያሳደሩ ነው ማለት ነው። አላሁ አለም። ውድ እህቴ ይሄ ነገር ከልጅሽ ጋር መጨናነቅሽን እንዲሁም በስራ ቦታሽ ደግሞ ጫና እየበዛብሽ መሆኑን ያሳያል ማለት ነው። ስለዚህ አላህ ብርታቱን እንዲሰጥሽ ከልቤ እመኝልሻለሁኝ። አላህ ነጃ ይበልሽ ከሁሉም ነገር ማለት ነው። አላህ ከጭንቀት ያውጣን፣ በያለንበት አላህ ይጠብቀን። ውድና የተከበራችሁ ቤተሰቦች የዛሬው ፕሮግራም በዚህ ያበቃል። እንደወደዳችሁት ተስፋ አድርጋለሁኝ። ከወደዳችሁት like ማድረጋችሁን አትርሱ። ለምትሰጡኝም መልካም አስተያየት እጅግ በጣም እያመሰገንኳችሁ በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።